አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ ውድ ሀገሬ ልጆች፣ እንዲሁም የቻናሌ ተከታታዮች like፣ share እያረጋችሁ አበረታቱኝ ማለት ነው። የምታበረታቱኝ ደግሞ ከልብ አመሰግናለሁ። የኔ ውዶች ክበሩልኝ፣ እወዳችኋለሁ። እንዲሁም ቤተሰብ ያልሆናችሁ ደግሞ subscribe እያረጋችሁ የደወል ምልክቷን በማጥቆር ቤተሰብ እንሆን እላለሁ። ማሮች እና እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እና ዛሬ ደግሞ በሌላ ቪዲዮ መጥቻለሁኝ ማለት ነው የኔ ውዶች። ረሱሉ ሰለላሁ ዐለይሂ ወሰላምን ይሰድብ የነበረው የአይነ ስውር ለማኝ ታሪክ ይላል ማለት ነው ውዶች። በመዲና ከተማ መግቢያ በር ጥግ ላይ የሚለምን አንድ አይሁዳዊ አይነ ስውር ለማኝ ነበር። ይህ ለማኝ አላፊ አግዳሚውን ሲለምን ይውላል። እናም ወደ ረሱል ቀርበው ለሚመጸወቱት ሁሉ ወደ ረሱል ቀርበው ለሚመጸወቱት ሁሉ ወንድሜ ሆይ ሙሐመድን በፍጹም አትቅረብ፣ እርሱ እብድ ውሸታምና ጠንቋይ ነው። እርሱ ከቀረብክ በድግምቱ ትነካለህ እያለ በነቢዩ ሰለላሁ ዐለይሂ ወሰለምን ስም ያጠለሽ ነበር። በአንጻሩ እሳቸው ለዚህ ለማኝ ዘወትር ማለዳ ላይ ምግብ ይዘውለት ይመጡና ምንም መልስ ሳይሰጡት ይመለሳሉ። ለማኙ አይነ ስውር በመሆኑ ዘወትር ምግብ የሚያመጡለት ረሱል ዐለይሂ ሰላቱ ወሰላም መሆናቸውን አያውቅም ነበር። አንድ ቀን ግን ረሱል ሰለላሁ ዐለይሂ ወሰለም ወደ አኼራ ሄዱ። ወደ አኼራ ከሄዱ በኋላ ነቢዩ ሙሐመድ በቤታቸው፣ በጓደኞቻቸው እና በአጠቃላይ በሙስሊሞች መካከል ጥልቅ ሐዘን ጥለው አልፈዋል። ምክንያቱም ለአይነ ስውሩ አይሁዳዊ ለማኝ በየማለዳው ምግብ የሚያመጣለት አንዳቸውም ሰው አልነበረም። በዚህ መሃል የህዝቡ አመራር በአቡበክር ሰዲቅ እጅ ሆነ። አቡበክር የነቢዩን ውርስ ወጎችና ፖሊሲዎች ለመከተል ወሰነና ነቢዩ ሰለላሁ ዐለይሂ ወሰለም በሕይወት እያሉ ያከናውኑት የነበረውን ተግባራት መከወን ጀመረ። ከዕለታት አንድ ቀን አቡበክር የነቢዩ ሰለላሁ ዐለይሂ ወሰለም ሴት ልጅ የሆነችውን የፋጡማን ቤት ጎበኙ። ከዚያም ልጄ ሆይ ከነቢዩ ሰለላሁ ዐለይሂ ወሰለም ተግባራትና ያልሰራሁት አለ ወይ ሲል ጠየቃት። እርሷም እንዲህ አለች፣ አባቴ ሆይ አንተ የሱና አዋቂ ነህ እና አባቴ ያደረገው ከነበረው ተግባራት ያላደረከው ነገር እንብዛም የለ ከአንድ ነገር በስተቀር አለቻቸው። እርሳቸውም ምንድነው እሱ ብለው ጠየቋት። አባቴ ረሱል ሰለላሁ ዐለይሂ ወሰለም በመዲና ከተማ መግቢያ በር ጥግ ላይ ቆሞ የሚለምን አንድ አይሁዳዊ አይነ ስውር ለማኝ ነበር። እሱ ዘወትር በየማለዳው ለዚህ ሰው ምግብ ይዘውለት ይሄዱ ነበር አለቻቸው። በማግስቱ አቡበክር ረዲየላሁ አንሁ ለዚህ ለማኝ ምግብ ሊሰጡት ወደዚያው አቀኑ። ለማኙ ዘንድ ደርሰው ያመጡትን ምግብ ለለማኙ መመገብ ጀመሩ። በዚህ ጊዜ ለማኙ በቁጣ አትመግበኝ ብለው አስቀየሙት። በንዴትም አንተ ማነህ? ከአሁን በፊት ትመግበኝ የነበርከው ሰው አይደለህም? ከአሁን በፊት ወደ እኔ ትመጣ የነበረው አንተ አይደለህም? አለ አይነ ስውር ለማኝ። ያ ሰው ወደ እኔ ሲመጣና ሲመግበኝ ለማኘክ አይከብደኝም። እሱ የሚያጎርሰኝ ለአፌ አስቸጋሪ አይደለም። ወይኔ ወደ እኔ ይመጣ የነበረው ሰው ሁልጊዜ ይመግበኛል፣ ነገር ግን መጀመሪያ ምግቡን ፈጭቶ ይሰጠኝ ነበር ብሎ ንግግሩን ቀጠለ። በዚህን ጊዜ አቡበክር ረዲየላሁ አንሁ እንባውን መቆጣጠር አቅቶት አለቀሰ። እያለቀሰ ለለማኙ እንዲህ አለው፣ ዘወትር ወደ አንተ የሚመጣው ሰው አይደለሁም። እኔ ከጓደኞቹ አንዱ ነበርኩ። የተከበረው ሰው ከዚህ ዓለም በሞት ተለይቷል። እሱ የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም ነው አለው። እኔ ከጓደኞቹ አንዱ ነበርኩ። የተከበረው ሰው ከዚህ ዓለም በሞት ተለይቷል። እሱ የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም ነው አለው። ለማኙም ይህን ሲሰማ ነብዩን ይሰድባቸው ይዘልፋቸው ስለነበር ወዲያው ስቅስቅ ብሎ ማልቀስ ጀመረ። ከዚያም የምትለኝ እውነትህን ነው አለው። ለማኙ ቀጠለና እኔ ሁልጊዜ እሰድበው ነበር፣ እርሱ ግን በፍጹም ምላሽ ሰጥቶኝ አያውቅም። ይልቁንም በየማለዳው ምግብ ይዞ ወደ እኔ ይመጣ ነበር። በጣም የተከበረ ሰው ነበር አለ አይነ ስውሩ አይሁዳዊ ለማኝ። በመጨረሻ ሻሃዳውን በአቡበክር ረዲየላሁ አንሁ ፊት አደረገ። በዚያን ጊዜና ከዚያ ቀን ጀምሮ ሙስሊም ሆኖ እስልምናን ተቀበለ። እና የኔ ውዶች like፣ share፣ subscribe አትርሱ ማለት ነው። አብረን እንደግ የኔ ማሮች። እና የዛሬውን ቪዲዮዬን በዚህ ጨርሻለሁኝ ማለት ነው። በቀጣይ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ።